የኔ እንቁ ቤተሰቦች፣ እንደዚህ ለፍተን የሰራነውን ያወጣነውን energy የምንተካበት በጣም ቆንጆ ጁስ ያስፈልገናል። ስለዚህ አብረን እንሰራለን። የትም እንዳትሄዱ ተከተሉ።
ውሃችንን እንደዚህ እንሞላለን። ከዛ አብሻችንን እንነሰንሳለን እንደዚህ። በእጅ ቢሆን ደግሞ የተሻለ ነው፣ ይመረጣል። በእጅ ቢነሰነስ እንዳይጓጉል ይሆናል ማለት ነው። ይሄንን ከነሰነስን በኋላ እንደገና በሷችንን ደግሞ እንደዚህ አድርገን እንነሰንሳለን ባናቱ ላይ ልክ እንደዚህ አድርገን ማለት ነው። እዛ ይከደናል። የኔ እንቁ ቤተሰቦች፣ በባለፈው እሼ ጋር
አብሽ ነው።
አብሽ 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 ትንሽ
ይሄ ህልበት ነው።
አካባቢ የኔ እንቁ ባልትና ህልበት።
አሰራሩ ይወስነዋል። በነገራችን ላይ አብሽም ማለት ነው እንዳይሸት። አዎ፣ እሱንም አሳያቸዋለሁ።
አብሽን ሳስተዋውቅ አብሹ አይሸትም ባልኩት መሰረት አብሹን እንዴት አድርገን ብንጠቀመው አይሸትብንም የሚለውን ያው እንግዲህ ትናንትና ነው ማታ በጥብጬ ያደርኩት። እንደዚህ ሆኖ ጠሎልናል ማለት ነው። በበሶና በቴምር በማር በተለያየ ነገር ብንሰራው የበለጠ እንዳይሸት ያደርግልናል ማለት ነው። ከምንም በላይ ትልቁ ነገር ዝግጅቱ ላይ ነው እንዳይሸት የሚያደርገው ማለት ነው። እና እንደዚህ ደግሞ አድርገን ብንጠቀመው የበለጠ ቆንጆ ይሆንልናል ማለት ነው። ለሌላ ጊዜ ደግሞ በተለያዩ ፍሩቶች እየሰራሁኝ አሳያችኋለሁኝ። ዛሬ ግን ይሄንን እናጠለውና እንዴት ቆንጆ አድርገን ለስፖርት ለሰራን ሰው፣ ስፖርት ለሚሰራ ሰው፣ እንደገናም ደግሞ ጨጓራውን በጣም ለሚያመው ሰው፣ ለተለያዩ ነገር ለሰውነት ጥራት አብሽ በጣም ቆንጆ ነው። በሱም እንደዛው። ስለዚህ አሁን ይሄንን እንዴት አድርገን ነው የምንመታው የሚለውን እናያለን። ማር አለን፣ ቴምር አለን፣ ሎሚ አለን። ከፈለግን ማር ከሌለን በስኳር ማድረግ እንችላለን። ቴምርም ከሌለን በስኳር ብቻ ሰርተን መጠቀም እንችላለን። ስለዚህ አሁን አብሻችንን ወደ መምታቱ እንገባለን ማለት ነው። የትም እንዳትሄዱ፣ like እና share ማድረጋችሁንም እንዳትረሱ። እችን አጥልዬ እመለሳለሁ። ውሃችንን አጥልለነዋል። አሁን ቴምራችንን እንደዚህ እያደረገን ፍሬውን ከውስጥ እናወጣለን ማለት ነው። እዚህ ጋርም እንዲህ ምንድን ነው አለው፣ ይህንንም እናወጣለን። እንዲህ እየፈለፈልን እናወጣለን። እጃችንን ታጥበን በንጹህ እጃችን ነው የምናደርገው። እጃችንን እንደዚህ አድርገን እንጨምራለን ማለት ነው። ጨምራለን ማለት ነው። ከዛ ትንሽ ሎሚ እናደርጋለን። የኔ እንቁ ቤተሰቦች፣ የበሶና የአብሽ ጁሳችን ይህንን ይመስላል። እንደዚህ አድርጋችሁ እየሰራችሁ መጠቀም ትችላላችሁ። ምርቱን ማግኘት ከፈለጋችሁ በእኔ እንቁ ባልትና ታገኛላችሁ። ስልክ ቁጥር ከታች አስቀምጥላችኋለሁ። አመሰግናለሁ ከኔ ጋር አብራችሁ ስለቆያችሁ። እንጠጣ።
ከፍተኛ ልምድ ባላቸው እንቁ ኢትዮጵያውያን ሴት ባለሙያዎች በጥራት የተመረተው አንደኛ ደረጃ የባልትና ውጤት እኛ ዘንድ ያገኛሉ። ጤና ይስጥልን። የኔ እንቁ ባልትና ነን። ከምናዘጋጃቸው 20 በላይ የባልትና ውጤቶች በጥቂቱ ወይን፣ የዶሮ በርበሬ፣ ምጥን ሽሮ፣ ሚጥሚጣ፣ ለገንፎ የሚሆን የገብስ ዱቄት፣ ሽምብራ ዱቄት፣ በልዩ ትዕዛዝ ጨው የሌለው የሽምብራ ሽሮ እናዘጋጃለን። የህፃናት ምጥን አጃ፣ አብሽ፣ በሶ እንዲሁም ወጥን ለማጣፈጥ የምንጠቀማቸው ቅመማ ቅመም በተመጣጣኝ ዋጋ እኛ ዘንድ ያገኛሉ። አድራሻችን ከመገናኛ ስትመጡ ፊጋ መብራቱን አለፍ እንዳሉ ያገኙናል። ለበለጠ መረጃ 0936 74 80 43 ይደውሉ። የኔ እንቁ ባልትና ምርትን በኔ እንቁ ቲዩብ በመመልከት ይዘዙን። የኔ እንቁ ባልትና እንደ ስማችን ነው ምርታችን።